የአፍሪካ ህብረት መናገሻዋ እንደዚሁም የበርካታ አፍሪካውያን መገኛና የኢትዮጵያ የሁሉም ቤት የሆነችው አዲስ አበባ ስምና ታሪኳን በሚመጥን መልኩ በርካታ መሰረተ ልማቶች እየተገነቡላት ነው። የኮሪደር ልማት ካስገኛቸው ወይም ደግሞ ከሰጡን ጥቅሞች አንዱ በዚህ በአድዋ አካባቢ አድዋ 00 ላይ የተገነባው የአድዋ ፕላዛ ተጠቃሽ ነው። በአድዋ ፕላዛ የእረፍት ቀናቶች ምን ይመስላሉ? ነዋሪዎችስ በምን አይነት መንገድ እረፍታቸውን እያሳለፉት ነው ስንል ቅኝትን አድርገናል። ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉ የከተማዋ ነዋሪዎች አንድም ትምህርት የምንቀስምበት፣ በሌላ መልኩ ደግሞ እየተዝናናን ጊዜያችንን የምናሳልፍበት ነው ብለዋል።
እንደዚህ አይነት ምቹ የመዝናኛ ስፍራዎች ለዚህ ወጣት በአሁኑ ሰዓት በጣም የሚያስፈልጉ ቦታዎች ናቸው። ይህ የመዝናኛ ቦታ ደግሞ ልዩ የሚያደርገው የተዝናናን ሌላ ቁም ነገር የምንጨብጥበት የመዝናኛ ስፍራ መሆኑ ነው ልዩ የሚያደርገው። የአድዋ ድል መታሰቢያ ሐውልቶችን እየጎበኘን በአድዋ ድል ኢትዮጵያውያን ለመላ አፍሪካ ወይም ጥቁር ሕዝቦች ምን አይነት አስተዋጽኦ እንዳበረከቱ በዚሁ እግረ መንገድህን እያየህ በምትሄድበት ነው ማለት ነው። በሁሉም እድሜ ክልል ያሉ ዜጎች ያው እዚህ ቦታ ላይ በጣም ደስታቸውን እየገለጹ ስራዎችንም እያደነቁ በተደጋጋሚ በሄድክበት የመዝናኛ ስፍራ ሁሉ ፎቶ እያነሱ የሚገኙበት ምክንያቱም ያው በቦታው በጣም ደስተኛ ስለሆኑ ልጆች ያው ደስታቸውን እየገለጹ ነው ያለው። ልዩ የሚያደርገው ደግሞ ህጻናቶችም ወጣቶችም ብቻ ሳይሆን በሁሉም የእድሜ ክልል ውስጥ የሚገኙ ሰዎች ደስታቸውን ሲገልጹ የምታየው በጣም ልዩ ያደርገዋል።
እዚህ ድሮ እንደዚህ አይነት ነገር አልነበረም። በዚህ ዘመን ላይ ለልጆች በጣም ጥሩ አርአያ ነው፣ ጥሩ ነገር ነው። መንግስታችን እየሰራ ያለው ነገር ጥሩ ነው ለልጆች ለትውልድ። ሁላችንም ይሄን ንጽህና እየጠበቅን ብንኖር ጥሩ ነው፣ መልካም ነው ይላለሁ። ልጆች እየተዝናና ነው። ሰው መዝናናትን ይፈልጋል። ጥሩ ነገር ማየት፣ ጥሩ እይታ፣ ይሄው ይሄ የተደረገውን ነገር እያየን ነው፣ ጥሩ ነው። ልጆቹም ይሄን አይቶ ንጽህና ይጠብቃሉ፣ ጥሩ ነገር ይጠብቃሉ። እኛ ደስ ይሎናል። ደስ ብሏቸዋል።
ባባ ደስ ብሎሃል? እንዴት አየኸው? ይሄን
ደስ ይላል በጣም።
ደስ ይላል። በዚህ ብቻ ያልተገደበው የአድዋ ፕላዛ በርካታ ኢትዮጵያውያን ከተለያዩ ቦታዎች መጥተው የእረፍት ጊዜያቸውን ያሳልፉበታል። እኛም የእረፍት ቀናችሁ እንዴት እያለፈ ነው? ምን አስተዋላችሁ? ምን ታዘባችሁ? ስንል የእነሱን ስሜት ተጋርተናል። እነሱም እንዲህ ሲሉ መልሰውልናል።
እዚህ ቦታ ስመጣ እውነቴን ነው የምልህ ደስታው ቦታው ልዩ ነው። እንደው በአውሮፕላን ወይ በሌላ ነገር መተን ቢሆን ኖሮ በመኪና መሆኑ ነው ሀገር ውስጥ የመሰለን። በሌላ እና ሌላ ሀገር ነው ብላችሁ ብትጠሩን ነው ብለን ነው የምንቀበለው። የዚህን ያህል ነው ማጋነኔ ሳይሆን የእውነቴን ነው የምናገረው። በጣም ጥሩ ለትውልዱ በመጽሐፍ እንዲህ ነው እንዲህ ነው ከማለት ይሄንን እንደዚህ በአፋጣኝ በአመት ባልሞላ ጊዜ ውስጥ የዚህን ያህል ተሰርቶ ማየታችን ለእኛም ለልጆቻችን ብሩህ ተስፋ ለሁሉ ነገርና ከውጭ ወደ ሀገራችን የሚያስብል ነው። በጣም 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 ደስ ይላል። እውነቴን ነው የምላችሁ። ተባረኩ።
በጣም በሚገርም ሁኔታ ዛሬ እያየን ያለነው እጅግ አስደማሚ፣ እጅግ ገራሚ፣ እንደ ሀገር ብቻ ሳይሆንም እንደ አፍሪካም ኩራት ሊሆን የሚችል፣ ለሌላም ሀገራት ምሳሌ ሊሆን የሚችል እጅግ ውብ እና ማራኪ የሆነ ስፍራ ነው ያየነው። ይሄም ደግሞ በአጭር ጊዜ ሀገራችን ውስጥ ተሰርቶ በእንደዚህ አይነት መልኩ ሰዎች ቅዳሜን እሁድን ብቻ ሳይሆን ሌላም ጊዜም ሰዎች አንዳንድ ጊዜ depression ውስጥ እንኳን ሲገቡ ጥሩ መናፈሻን ፈልገው መንፈሳቸውን የሚያድሱበት ቦታ ይፈልጋሉ ማለት ነው። ስለዚህ ቅዳሜና እሁድ ቁጭ ብሎ የመዝናናት ብቻ ሳይሆን ሰዎች ሌላ ነገር ውስጥ እንኳን ቢገቡ መጥቶ እዚህም ቦታ ቢያዩት መንፈሳቸውን አድሰው ነገ ሌላ ቀን ነው፣ ሌላ ቀን መሆን ብቻ አይደለም ለካ ብሩህ ነገር አለ ብለው የሚመኙበት እጅግ አስተማሪ፣ ከመዝናኛም አልፎ እጅግ አስተማሪ የሆነ ስፍራ በማየቴ ትልቅ ኩራት ተሰምቶኛል።
የሚገርም ነው ማለት ነው። አድዋን በታሪክ የምናውቀው የኢትዮጵያ ብሔር ብሔረሰቦች ሁሉ መስዋዕትነት የከፈሉበት፣ ይህችን ሀገር ያስጠበቁበት ነው። ይሄን ደግሞ ዛሬ በማስታወሻነት ተሰርቶ እንዲህ ስናይ እጅግ ለትውልድ የሚያኮራ፣ ሀገራችንን ይበልጥ እንድንወድ የሚያደርገን ነገር ስለሆነ በእውነቱ እጅግ በጣም ገራሚ እይታ ነው ያየሁት። ሁልጊዜም ከአእምሮዬ የማይጠፋ። በዚህ አጋጣሚ ጠቅላይ ሚኒስትራችንን በእውነት እድሜ ከጤና ይስጣቸው።
እኔ ስላስደሰተኝ በሚዲያ ነበር መጀመሪያ የማየውና በሚዲያ የማየውን ነገር በአካል ሄጄ ማየት አለብኝ ብዬ ልጆቼን ይዤ ለመዝናናት ዛሬ እሁድ ነውና ለመዝናናት ልጆቼን ይዤ መጣሁኝ። ከዚህም በፊት በመጽሐፍ ላይ ስናይ የነበረውን በአካል አሁን ለተወላጅም እንደዚህ ተሰርቶ አይተን ለተወላጅም ጥሩ ነው፣ በጣም ደስ የሚል ነገር ነውና እኔ በበኩሌ በጣም ተመችቶኛል። ለተወላጅም ጥሩ ነው የተሰራው።
ጥሩ ታሪክ ነው የተሰራው። በጣም ነው ደስ የሚለው፣ ውብ ነው የተሰራው ነው የምለው እኔ።
እዚህ ያየውን በሁሉም እድሜ ክልል ውስጥ ያለ ሰው ነው የምታገኘው። ልጆች አሉ፣ መካከለኛ ላይ ያሉ አሉ፣ ጎልማሳዎችን ታያለ። ይበልጥ ወጣቶች ነው ያሉት። እንግዲህ አእምሯቸው ውስጥ ምን ይዞ ሊወጣ እንደሚችል ያሳያል። ምክንያቱም የወጣት አእምሮ ይሄን አይቶ ሌላ ነገር መስራት የሚችል ስለሆነ በእውነቱ በጣም የሚገርም ነውና በጣም ነው ደስ የሚለው። ለአይን ምሳራት የሚሆን በእውነት እንግዲህ እንዴት ብዬ እንደሚገልጽ ከምለው በላይ ነው።
ለበርካቶች የመዝናኛ አማራጭ ሆኖ እያገለገለ የሚገኘው አድዋ ፕላዛ ላይ በርካታ ሰዎች እየተዝናኑ ይገኛሉ። ተዝናኖቱን ወይም ደግሞ የረፍት ቀናቸውን በዚህ ቦታ ላይ ከሚያሳልፉ ሰዎች መካከል ህጻናት ተጠቃሾች ናቸው። በዚህ ቦታ ላይ የተገኙ ህጻናት አድዋ ፕላዛ ላይ በተለይም አንደኛ ትምህርት፣ ሁለተኛ ደግሞ ቀጣዩ ትውልድ የተሻለች ኢትዮጵያና ያደገች የበለጸገች አዲስ አበባን እንድንመለከት የሚያደርግ ነው ብለዋል። ህጻናቱ በርካታ ኢትዮጵያውያን ከተለያዩ ከአራቱ ማዕዘናት መጥተው አንደኛ ተዝናኖትን፣ ሁለተኛ ትምህርትን፣ ሶስተኛ ደግሞ ኢትዮጵያዊ አንድነትን ይማሩበት ዘንድም መልእክታቸውን አስተላልፈዋል።
በጣም ደስ ይላል። ለእኛ ታሪኮችን ይነግረናል እና ለቀጣይ ትውልድም አሪፍ ነው።
እዚህ በጣም ደስ የሚል ነገር ነው ያለው እያየሁት። ውሃው ምኑ ደስ ይላል፣ በጣም ደስ ይላል። አየሩም ነፋሻማ ነው። በጣም ደስ ስለሚል ደስ ይላል ኑ ብዬ ጋብዛችኋለሁ።